አድማጮችና ተመልካቾቻችን፣ ይህንን የዲሞክራቲክ ፓርቲ ብሔራዊ ጉባኤን በተመለከተ የጉባኤው የመጀመሪያ ቀን ክንውኖችና ተያያዥ ጉዳዮች ምን ይመስላሉ የሚለውን እንዲያካፍለን በቺካጎ ሆኖ ጉባኤውን እየተከታተለ የሚገኘው ባልደረባችን ሀብታሙ ስዩም በቀጥታ መስመር ላይ ይገኛል። ሀብታሙ፣ እንደምን አመሸህ?
እንደምን አምሽተሻል ስመኝሽ።
በቅድሚያ አመሰግናለሁ ሀብታሙ። እስቲ የዲሞክራቲክ ፓርቲ ጉባኤው የመጀመሪያ ቀን ድባብ ምን ይመስላል የሚለውን አስቀድመህ እስቲ ያካፍለን።
ስመኝሽ፣ ይህ የዲሞክራቲክ ፓርቲው ብሔራዊ ጉባኤ ከ50 ሺህ በላይ ጎብኚዎች የሚሳተፉበት እንዲሁም ደግሞ ከመላ አሜሪካ የተውጣጡ ከ4,000 በላይ የፓርቲው አባላትም የሚሳተፉበት ትልቅ መድረክ እንደመሆኑ መጠን ቺካጎ በዚህ ጉባኤ ድባብ ውስጥ እጅግ ደምቃለች ማለት ይቻላል። ከዚያ ጎን ለጎን ግን ከዚህ ጉባኤ ጋር በተያያዘ ከፍተኛ የሆነ የተቃውሞ እንቅስቃሴም ስላለ ከተቃውሞ እንቅስቃሴ ተሳታፊዎች ጋር ሁለት አይነት ስሜቶች እየተራመዱ ነው ወይም እየታዩ ነው ማለት ይቻላል። ስለዚህ በአጠቃላይ በአንድ በኩል አዳዲስ ጎብኚዎችና አዳዲሶቹ እንግዳዎች ያመጡት ድምቀት አለ። በሌላ በኩል ደግሞ ከፓርቲው አቋም ጋር በተያያዘ የሚጠበቅ ተቃውሞ ስላለ ሁለቱን አይነት አቋሞች ከተማዋ እያስተናገደች ትገኛለች።
ሀብታሙ፣ እስኪ ትንሽ ወደ ኋላ መለስ ስላድርግህና ስለዚህ ጉባኤ ታሪካዊ ዳራ ወይም ደግሞ ጉባኤው የሚካሄድበት ፋይዳ ምንድን ነው የሚለውን እስኪ ትንሽ መረጃዎች አጋራን።
የዲሞክራቲክ ብሔራዊ ጉባኤ 176 ዓመቱን ያስቆጠረ የፖለቲካ መድረክ ነው። በዚህ መድረክ ላይ ይህ ፓርቲ በቀጣይ የአሜሪካ ምርጫ ላይ የሚያሳትፋቸውን እጩዎች ይፋ የሚያደርግበት፣ በምርጫው ውድድር ደግሞ አሸናፊ ያደርጉኛል ብሎ የሚያስባቸውን የፖሊሲዎች የሚያስተዋውቅበት፣ ስልቶችን ደግሞ ለሕዝብ ይፋ የሚያደርግበት ነው። በዚህ ምክንያት ከፍተኛና ቁልፍ የሆነ ሚና ያለው መድረክ ነው ማለት ይቻላል። ዘንድሮም ላይ እንግዲህ ይህንን ባህሉን ይህንን ታሪኩን ለመድገም በርካታ ተወካዮቹ ከ50ዎቹ የአሜሪካ ግዛቶች መጥተዋል። ወደ 4,000 የሚቆጠሩ ናቸው። ከዚያ ጎን ለጎን ፓርቲውን የሚደግፉና ፓርቲውን የሚወክሉ ፖለቲከኞች፣ ታዋቂ ሰዎች እንዲሁም ደግሞ በየድርሻው ለቀጣይ ድል ያበቃሉ ተብሎ የሚታሰቡ ሰዎች በዚህ መድረክ ላይ በመውጣት ራሳቸውን፣ ፓርቲያቸውን ያስተዋውቃሉ፣ የህዝብ ድጋፍም ያሰባስቡበታል። ስለዚህ የፓርቲውን የህዝብ ድጋፍ ከፍ ለማድረግ እንዲሁም የፓርቲውን መጻኢ ጉዞ ለማስተዋወቅ ትልቅ ሚና ያለው ጉባኤ ነው ማለት ይቻላል።
ቀደም ሲል እንዳልነው የዛሬ የመጀመሪያው ቀን ነው የጉባኤውና በመክፈቻው ላይ የሚጠበቁ ስነ ስርዓቶች፣ የተለዩ ዝግጅቶች አሉ?
አዎ አለ። እንግዲህ ዛሬ የመክፈቻ ዝግጅቱ ላይ የሀገሪቱ ፕሬዚደንት ጆ ባይደን ይገኛሉ ተብሎ ይጠበቃል። ጆ ባይደን እንግዲህ የዲሞክራቲክ ፓርቲው እጩ ሆነው እስከ ጥቂት ወራት ድረስ በቀጣዩ ምርጫም እንደሚወዳደሩ ይፋ ተደርጎ ነበረ። ከጥቂት ሳምንታት በፊት ግን ምክትላቸው ሆነው ሲያገለግሉት የነበሩት ካማላ ሃሪስ ጆ ባይደንን ወክለው ይህንን ፓርቲ ለድል ለማብቃት ጥረት ያደርጋሉ። እሳቸው ዛሬ ንግግር ያደርጋሉ ተብሎ ይጠበቃል። ከእሳቸው ጋር ደግሞ አብረው የአሜሪካ የቀድሞው የውጭ ጉዳይ መስሪያ ቤት ኃላፊ የሆኑት ሂላሪ ክሊንተን እንዲሁም ደግሞ የጆ ባይደን ባለቤት የሆኑት ቀዳማዊት እመቤት ጂል ባይደንም ይገኛሉ ተብሎ ይጠበቃል። ባይደን በዛሬው ቆይታቸው ወይም ዛሬ ያሰሙታል በሚባለው ንግግራቸው የፓርቲያቸውን ወክለው እንግዲህ አስተዳደሩን ከተረከቡ በኋላ የተመዘገቡ ስኬቶችን ይፋ ያደርጋሉ ተብሎ ይጠበቃል። ጎን ለጎን ደግሞ በአሁኑ ጊዜ እጅግ አነጋጋሪ የነበሩና የፓርቲው ጠንካራ ጎኖች ናቸው ተብሎ የሚታሰቡ የስነ ተዋልዶ ጤና መብቶችን እንዲሁም ማህበራዊ ጉዳዮችን ማነሳስተው ፓርቲው መደገፍና በቀጣዩ ምርጫ ማሸነፍ ያለበትን ምክንያት ያስረዳሉ ተብሎ ይጠበቃል። ከዚያ ጎን ለጎን ደግሞ አጠቃላይ ሀገራዊ አንድነትን የሚያመጡ መልእክቶችን ያስተላልፋሉ። ለፓርቲያቸው የሚገባውን ድጋፍም ለሚገባው ድጋፍም ጥሪ ያደርጋሉ ተብሎ ይጠበቃል።
ምናልባት ሀብታሙ፣ ከዚህ ጋር አያይዘ ቀደም ብለው በነበረው ዘገባችን ላይ የተቃውሞ ትዕይንቶች እንደሚኖሩም ሰምተናልና እንደዚህ አይነት ነገሮች እስካሁን አሉ? ምን የሰማኸው ነገር አለ?
የተቃውሞ እንቅስቃሴው ትናንት ጀምሮ የጀመረ ነው። ዛሬ ግን በከፍተኛ ሁኔታ ይቀጥላል ተብሎ ይጠበቃል። እንግዲህ የዲሞክራቲክ ፓርቲውን ወክለው ስልጣን ላይ የሚገኙት ጆ ባይደን እና አስተዳደራቸው በተለይ እስራኤል በጋዛ እያደረገችው ካለው ጦርነት ጋር በተያያዘ ያላቸውን አቋም የሚቃወም ተቃውሞ ሰልፍ ይኖራል ተብሎ ይጠበቃል። አመሻሹ ላይ በሺዎች የሚቆጠሩ ሰዎች ሰልፉን በይፋ ያስጀምራሉ ተብሎ ይጠበቃል። ነገር ግን ትናንትም ዛሬም ደግሞ ከጥቂት ሰዓታት በፊት ይሄ እንቅስቃሴ አለ። ቺካጎ ከሰላማዊ ሰልፍ ጋር በተገናኘ በእጅጉ የሚታወቅ ታሪክ አላት። 1968 ዓ.ም. እንዲሁ የዲሞክራቲክ ፓርቲው ጠቅላላ ጉባኤ በሚደረግበት ጊዜም ተቃውሞ ነበረ። የተቃውሞ ምንጩ በወቅቱ አሜሪካ በቪየትናም ከምታደርገው ጦርነት ጋር የተገናኘ ነው። እንግዲህ ከ56 ዓመታት በኋላ ደግሞ በዛሬው ቀንና በጉባኤው በሚደረግባቸው ሌሎች ቀናትም የፓርቲውን አቋምና አስተዳደሩ የያዘውን የውጭ ጉዳይ ፖሊሲ የሚመለከቱ እንዲሁም ሌሎች ጉዳዮችን ያነሳሱ የተቃውሞ እንቅስቃሴዎችና ሰልፎች ይደረጋሉ ተብሎ ይጠበቃል። እኛም ከስር ከስሩ መረጃውን ማዳረሳችን እንቀጥላለን።
በጣም ምናልባት ከማጠቃለላችን በፊት ጉባኤው በቀጣዩ ቀናቶችም የሚቀጥል ነውና ምን እንጠብቅ የሚለውን አጋራን፣ በሱ እናጠናቅቃለን።
እንግዲህ ጉባኤው እስከ አርብ ድረስ ይቀጥላል። በእነዚህ ቀናት ውስጥ ፓርቲው በተለያዩ ጉዳዮች ላይ የያዛቸውን ፖሊሲዎችና ስትራቴጂዎች ያስተዋውቃል። ከዚያ ጎን ለጎን ደግሞ ፓርቲውን በመደገፍ ፓርቲውን ለድል ለማብቃት የሚያስቡ የቀድሞ ፖለቲከኞች፣ የቀድሞ ፕሬዚደንት ባራክ ኦባማን የመሰሉ ሰዎች፣ ቢል ክሊንተንን የመሰሉ ሰዎች እንዲሁም ደግሞ የቀድሞ ፕሬዚደንት ጂሚ ካርተርን የልጅ ልጅ የመሰሉ ሰዎች ንግግር ያደርጋሉ ተብሎ ይጠበቃል። ታዋቂ ሰዎች፣ የንግድ ሰዎች እንዲሁም ደግሞ ከወጣቶቹ በኩል ደግሞ ፓርቲውን መደገፍ ያለውን ጠቀሜታ ያሳውቃሉ የሚባሉ እንግዶችም በዚህ መድረክ ላይ ቀርበው ንግግር ያሰማሉ፣ ቅስቀሳ ያደርጋሉ ተብሎ ይጠበቃል። ከዛ ውጪ እጅግ ቁልፉ ነገር ደግሞ ሐሙስ ቀን ዲሞክራቲክ ፓርቲው ለፕሬዚደንትነት ያጫቸው የአሁኗ ምክትል ፕሬዚደንት ካማላ ሃሪስ ይፋዊ ንግግር ያደርጋሉ። አብሯቸው የሚወዳደሩትን ቲም ዋልዝም ያስተዋውቃሉ ተብሎ ይጠበቃል።
በጣም እናመሰግናለን ሀብታሙ። የዲሞክራቲክ ፓርቲ የመክፈቻ የአጠቃላይ ጉባኤውን በተመለከተ ካለህበት ከቺካጎ በቀጥታ መስመር ተገኝተህ መረጃዎችን ስላጋራን እናመሰግናለን። በቀጣዩ ቀናትም እንዲሁ በተመሳሳይ የተለያዩ መረጃዎችን እንደምታደርሰን እርግጠኛ ነኝ።
አዎና አደርሳለሁ። እንግዲህ ቃል ገባለሁ ለማድረስ። በጣም አመሰግናለሁ ስመኝሽ። ለአንቺም መልካም ቀን ይሁንልሽ። ለአድማጮች መልካም ምሽት ይሁንላችሁ።
መልካም ቀን።